ሰላም ሰላም፣ እንዴት ናችሁ? ትዕግስት ነኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት እኔ ለፀጉሬ የምጠቀማቸው አምስት ቅባቶች ይዤላችሁ መጥቻለሁ። ምክንያቱም ብዙዎቻችሁ ምንድነው ፀጉርሽን የምትጠቀሚው ትሉኛላችሁ፣ በውስጥ የምታውቁኝም comment ስርም እንደዛው። ስለዚህ እኔ የምጠቀማቸውን ቅባቶች አሳያችኋለሁ ማለት ነው። የተወሰኑት አልቀውብኛል፣ ነገር ግን ያለኝን ቅባቶች አሳያችኋለሁ ማለት ነው። አምስት ቅባቶች ይዤላችሁ መጥቻለሁ። እንደዚሁም ደግሞ ለፀጉራችን ተስማሚና አሪፍ የምላቸው ማበጠሪያዎችንም ጭምር ይዤላችሁ መጥቻለሁ። ይህንን ቪዲዮ ከዚህ በፊት ሰርቼ post አድርገው ነበረ። ነገር ግን በተለያዩ ምክንያቶች ቪዲዮውን ስላጠፋሁት እንደገና እንደ አዲስ ሰርቼ እንደ አዲስ የምጠይቁኝ ልጆችም ስላላችሁ ለእናንተ ይጠቅማል ብዬ ነው ማለት ነው። ከዚህ በፊት የሰራሁትን ቪዲዮ ያያችሁት ሰዎች ለእናንተ አይሆንም ማለት ነው። አዳዲስ ለመጡ ሰዎች ነው የሚሆነው ማለት ነው። ይሄ አሁን ወደ ቅባቱ እንሄዳለን ማለት ነው። አልቃለች። ትንሽ የምትባል ነው ያለችው። በጣም የምወደው የኔ የመጀመሪያ ምርጫዬ ድግሮ ቅባት በጣም ነው የምወደው። ሁላችሁ ብትጠቀሙት ለማንኛውም የፀጉር አይነት የሚሆን በጣም አሪፍና ተወዳጅ ቅባት ነው። ድግሮ በክሬም አለው፣ በፈሳሽ መልኩም አለው። በሁለቱም አይነት ታገኙታላችሁ ማለት ነው። ለእናንተ የሚሆናችሁንና ሁሉንም ያካተተ ድግሮ ሁሉም ነገር አለው ውስጡ፣ ሁሉንም ያካተተ ነገር ስለሆነ ለማንኛውም የፀጉር አይነት ይሆናል ማለት ነው። በክሬም ከፈለጋችሁ በክሬም፣ በፈሳሽ ከፈለጋችሁ ደግሞ እንደኔ በፈሳሽ ገዝታችሁ ተጠቀሙት ማለት ነው። የኔ የመጀመሪያ ምርጫዬ ድግሮ ነው። በቃ የቅባት የመጀመሪያ ምርጫዬ ምርጫሽ ብላችሁ ትዕግስትን የምትጠይቁኝ የመጀመሪያ ምርጫዬ ድግሮ ነው የምላችሁ። ድግሮን በጣም ስለምወደው ማለት ነው የመጀመሪያው። በሁለተኛ ደግሞ በጣም የምወደው castor በጣም የምወደው ቅባት ነው። በሀገራችን አጠራር የቃጭማ ቅባት ማለት ነው። ቃጭማ ማያውቅ ሰው የለም እንግዲህ ኢትዮጵያዊ ሆኖ ቃጭማ ማያውቅ የለም እና ይሄ የቃጭማ ቅባት ነው። በወፍራም አለው ራሱን የቻለ Jamaica black castor oil ተብሎ የግላት የሚሸጠው አለ። እኔ ግን የምጠቀመው castor Jamaica castor ኡን በፈሳሽ መልኩ በቀጭኑ ማለት ነው። ምክንያቱም ቆዳዬ ስር በደንብ ወደ ውስጥ እንዲገባ ስለምፈልግ ወፍራሙን አይደለም የምጠቀመው፣ ቀጭኑ ነው ማለት ነው። ስለዚህ castor ም የኔ ሁለተኛ ምርጫዬ ነው። በጣም ወደዋለሁ። ድግሮ ባይኖር castor እቀባለሁ፣ castor ባይኖር ድግሮ እቀባለሁ። እዚህ ጋር ያለው ይሄም ሊያልቅ ነው። ቅባቶቼ እንዳለ እያለቁ ነው ማለት ነው። እንደ አዲስ ስገዛ ደግሞ አሳያችኋለሁ ማለት ነው። ብዙ ያለቁብኝ ቅባቶች አሉ። ሁለተኛ ቅባቴ። ሌላው ደግሞ በሁለተኛ ደረጃ እኔ በጣም የምወደው፣ በጣም ነው የምወደው ማለት ይቻላል። ምክንያቱም ይሄ እዚህ ብቻ ዱባይ ብቻ ሳይሆን የምጠቀመው ኢትዮጵያ ያለውም ጭምር ነው የምጠቀመው እና ስኔልን ማንም ማያውቀው የለም። በጣም አሪፍ ቅባት ነው ስኔል። ይህንንም ተጠቀሙት። ውስጡ vitamin D፣ vitamin C የመሳሰሉት ነገሮች በጣም ብዙ ነገሮችን ያካተተ ነው። ብትጠቀሙት ለፀጉራችሁ፣ ፀጉራችሁ ላይ ቡኒ ከሆነ ፀጉራችሁ የሚያምር ጥቁር color እንዲኖራችሁ ያደርጋል ማለት ነው። ከቅባቶች ጋር ቀላቅላችሁ አንድ ላይ ተጠቀሙት። ምክንያቱም በጣም ወፍራም ነው እንደምታዩት። ይሄም አልቆብኛል። እዚህ ጋር ነው ያለው የምትታያችሁ ከሆነ አይደለም፣ እዚች ጋር ነው ያለችሁ እያያችኋት ከሆነ ስለዚህ ወፍራም ነው በጣም፣ እንደዚህ አይወርድም ሁላ እያያችሁት ከሆነ በጣም ወፍራም ስለሆነ ማለት ነው። ስለዚህ ከድግሮና ከ castor ጋር ቀላቅዬ አንድ ላይ ነው የምጠቀመው እኔ ማለት ነው። ይሄንን በጣም የምወደው ማለት ነው። ሌላኛው ደግሞ ሰንሲልክ በሻምፖም ሁላችንም እንጠቀመዋለን፣ በ conditioner እንጠቀመዋለን። እኔ ደግሞ በክሬም እጠቀመዋለሁ ማለት ነው። ይሄ ሽታው ልነግራችሁ አልችልም። በጣም የሚገርም ሽታ ነው ያለው። ይሄ አላለቀብኝም፣ አዲስ ነው። ሽታው ልነግራችሁ አልችልም። በጣም ደስ የሚል ሽታ ነው ያለው። በጣም በጣም በጣም። ይህንን ደግሞ የምጠቀመው ፀጉሬን ልክ እንደዚህ ሹሩባ ስሰራው ማለት ነው። እንደዚህ ሹሩባ ስሰራው እያካፈልኩ ውስጥ ውስጡን እየቀባው ሰራዋለሁ ማለት ነው። አሁን ይሄን ሹሩባ ስሰራ ውስጥ ውስጡን እንደዚህ እየቀባው ነበረ እየሰራሁት እና ፀጉሬ ልስልስ እንዳለ ነው ምናምን ነገር እና ሹሩባችሁ ቶሎ አያረጅም። ቢያረጅም ደግሞ የሆነ የሚያምር ነው የሚሆንላችሁ። ብትጠቀሙት በጣም አሪፍ ነው። ይሄንንም ማለት ነው። ይህንን በጣም የምወደው በጣም conditioner ሻምፖም እጠቀማለሁ። የዚህ conditioner ሻምፖ እጠቀማለሁ፣ ክሬም እጠቀማለሁ። በጣም አሪፍ ነው። በጣም በጣም ሽታው ደግሞ ነግራችሁ አልችልም። ሌላው ሽታውን በጣም ነው የምጠላው፣ ግን በጣም አሪፍ ቅባት ነው። ፀጉር በጣም እንትን ይላል። እንዴት ልበላችሁ፣ ይሄ ፀጉራችሁ ከስሩ የሆነ በጣም የሆነ ልስልስ ያለ ፀጉር እንዲሆን ነው የሚያደርገው። ሽታውን ግን አልወደውም። ግን እንደዛም ሆኖ እጠቀመዋለሁ። ሹሩባ ምናምን ስትሰራ እንደዚህ እጠቀመዋለሁ በትንሹ። ከዚህ ይሄኛው ሽታው በጣም አሪፍ ስለሆነ ከዚህኛው ጋር ቀላቅዬ እጠቀመዋለሁ። ብዙዎቻችሁ ትጠቀሙታላችሁ ብዬ አስባለሁ። Hair Food ነው። ለፀጉር በቃ የታወቀ ነው። በጣም አሪፍ ነው Hair Food፣ ሁላችሁም ተጠቀሙት። ሽታውን ግን የምትችሉት ከሆነ ነው። ሽታውን ከሌላ ቅባት ጋር ቀላቅዬ ነው የምጠቀመው እንጂ ብቻውን አልጠቀመውም። ምክንያቱም ሽታው ትንሽ ያስቸግራል። ቅባቱ ግን በጣም አሪፍ ቅባት ነው፣ በጣም ማለት ነው። ቢሆንም እየተጠቀምኩት ነው እና በጣም ወደዋለሁ ማለት ነው። ይሄንን ሌላ ቅባቶችን ፀጉራችሁን frizz ማድረግ የምትወዱ ሰዎች ማለት ነው። ፀጉራችሁን frizz የምታደርጉ ሰዎች ወይም frizz የምትወዱ ሰዎች በሻምፖ እና በ conditioner frizz ከምታደርጉ ይልቅ በዚህ frizz ብታደርጉ በጣም አሪፍ ነው ማለት ነው። ይሄ የሚሆነው ፀጉራችሁ ሻካራ ለሆነ ሰዎች ነው። Percent ኡ ቅባት ነው ውስጡ ያለው፣ ፀጉራችሁ ድርቅ እንዳይል ስትታጠቡትም ደግሞ frizz ከሆነ በኋላ ስትታጠቡት ፀጉራችሁ ድርቅ እንዳይልባችሁ እንዳይነቃቀልላችሁ ያደርጋል እና ይህን ተቀብታችሁ ፀጉራችሁን frizz አድርጋችሁ 3 ቀንም 4 ቀንም ሳምንትም ቆይታችሁ እንደዚህ ጣታችሁ የምታስገቡት ፀጉራችሁ ውስጡ oil ነው። ምክንያቱም ይሄ ጎጂ ነገር አይደለም፣ ለ frizz ተብሎ ከቅባት ጋር ተቀላቅሎ የተሰራ ነገር ስለሆነ በጣም አሪፍ ነው። ይሄን ብትጠቀሙት እኔ እመክራችኋለሁ ማለት ነው። በጣም ወደዋለሁ። ይሄም አልቋል ያለው እዚህ ጋር እንደምታዩት እዚህ ጋር ነው ያለው ማለት ነው። እና ይሄን ይመስላል ለ frizz። አሁን ደግሞ ወደ ማበጠሪያዎች እንሄዳለን ማለት ነው። ማበጠሪያዎች እኔ በጣም በአንደኛ ደረጃ የምወደው እና ሁሌም የምጠቀመው ይሄ ማበጠሪያ በጣም ወደዋለሁ። ምክንያቱም ሰፋፊ ነው፣ ፀጉር አይጎዳም። እንደዚህ ስታበጥሩበት ፀጉራችሁ አይነቀልም። በጣም አሪፍ ማበጠሪያ ነው። በጣም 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 ነው የምወደው። ይህን ተጠቀሙት። በሁለተኛ ደረጃ ደግሞ በተለይ ስትታጠቡ ገላግሌ detangler አማዞን ላይ ማግኘት ትችላላችሁ። በነገራችን ላይ ይህን ማበጠሪያ እኔ አላውቀውም ነበረ እውነቱን ማለት ነው። እና ሁሌም ፀጉሬ ስታጠብ እቸገር ነበረ እና አንድ የ YouTube channel ያላት ኤልሳ ትባላለች እና ኤልሳ ግዛው ብላችሁ search ብታደርጉ ታገኟታላችሁ። እሷ አምስት ጠቃሚ የማበጠሪያ አይነቶች ብላ ሰርታ ነበረ። እሷ ጋር ገብቼ አየሁትና በጣም ቆይቷል፣ ግን ቢያንስ 8 ወር ምናምን ያልፈዋል ብዬ አስባለሁ። ከ8 ወርም ያልፋል እና ያኔ ነው ያየሁትና ፀጉሯ በጣም ረዥም ነው። ከዚህ ከኔ ይበልጣል ፀጉሯ እና በጣም የሚያምር ፀጉር ነው ያላት። ስትታጠብ ገላግሌ ነው በቃ ይሄን ብትጠቀሙት ብላ recommend ስታደርግ አየው። ወዲያውኑ አማዞን ላይ order አደረግኩኝ እና እኔ ያዘዝኩት color ኡን በዚህ color አልነበረም፣ በ pink ነበር ያዘዝኩት። እነሱ ግን ያመጡልኝ orange ነው። ግን ይሁን ዋናው ማበጠሪያው ነው ብዬ እያበጠርኩበት ነው። በጣም አሪፍ ማበጠሪያ ነው ይሄ ማለት ነው። እንደዚሁም በደረቁም ብታበጥሩበት በደረቁም ማበጠር ትችላላችሁ። እንደገና ደግሞ ፀጉራችሁን ስትታጠቡ በጣም ለሚያስቸግራችሁ ሰዎች በጣም አሪፍ ነው። ውሃ ውስጥ ሆኖ ለመጠቀም ይሄንን ማለት ነው እና ትወዱታላችሁ። በጣም አሪፍ ማበጠሪያ ነው detangler። በጣም የምወደው ምክንያቱም የፀጉሬን አውቀዋለሁ፣ በጣም ያስቸግራል። ሌላኛው በጣም የምወደው ሳበጥርበትም በጣም ደስ እያለኝ ነው የማበጥርበት። Color ኡን በጣም ነው የምወደው። Color ኡን እንዴት እንደምወደው ልነግራችሁ አልችልም። ይህን ማበጠሪያ ማርያምን በጣም የምወደው ማበጠሪያ ነው። እዚህ እጃችሁ እንዳያማችሁ እንደዚህ ይዛችሁ ስታበጥሩ እንደ እንትን ነው፣ ምንም ህመም ወይ ድክም እንዳላችሁ ጣታችሁን ያደርጋል። ሳበጥርበትም ደስ ብሎኝ ነው የማበጥርበት። Color ኡም ደግሞ በጣም ነው የምወደው። በጣም እንዴት ልበላችሁ፣ በቃ የወደድኩት ማበጠሪያ ቢኖር በፍቅር ነው የሚይዘው ሁላ ልነግራችሁ አልችልም። ምንም እንዲሆንብኝ አልፈልግም ይሄን ማበጠሪያ ምንም ማለት ነው። በቃ ሰው ማበጠሪያ እንደዚህ ይወዳል እንዴ? ጉድ እኮ ነው። እኔ በጣም ነው የወደድኩት እና color ኡ እና አሪፍ ማበጠሪያ ነው። ይህንንም ገዝታችሁ ተጠቀሙት እሺ። ሌላኛው ደግሞ የኔ ቅመም፣ ቅመሜ ብዬ ጠራታለሁ ማበጠሪያ ቅመሜ። ምክንያቱም ሳካፍል በዚች ነው ማካፍለው፣ በዚች አካፍላለሁ። ከተያዘችብኝ ደግሞ በዚች በጠር በጠር አደርጋታለሁ። በጣም ነው የምወዳት ይችንም ይቺ ማበጠሪያ። አሁን ያሳየኋችሁን ማበጠሪያዎች ሁሉ ሳልገዛ መጀመሪያ የገዛኋት ማበጠሪያ ነች። መጀመሪያ ስላችሁ ከነዚህ በፊት ማለት ነው። ከነዚህ በፊት የገዛኋት ማበጠሪያ ነች እና በጣም ነው የምወዳት። እስካሁን አለች። እቃ አያያዝ ላይ በጣም ጎበዝ ነኝ። እቃ አላባክንም ወይም በደንብ ነው የሚይዘው። ማበጠሪያ ምናምን ነገር በጣም ነው የሚይዘው። Even ሽቶ እንኳን ገዝቼ የሽቶ እቃ አልጥልም፣ አስቀምጣለሁ እና በቃ እንደዚህ በጣም ነው የምወዳቸው። ወድጃቸው የገዟቸው ነገሮች በፍቅር ነው መያዝ የምፈልገው እና ማበጠሪያ በፍቅር ነው የሚይዛት። በጣም ወዳታለሁ። በጣም ነው የምወድሽ ማበጠሪያ። እስካሁን ያሳየኋችሁ የቅባትና የማበጠሪያ አይነቶች እነዚህን ይመስሉ ነበረ። ሁላችሁም ገዝታችሁ ተጠቀሙባቸው። በጣም ትወዷቸዋላችሁ። ምክንያቱም እኔ ካልጠቀመኝ፣ እኔ ካልወደድኩት ይዤ አልመጣም፣ የእውነት ማለት ነው። ስለዚህ ለእኔ ገላግል የሆኑ ማበጠሪያዎች ናቸው ማለት ነው። ገዝታችሁ መጀመሪያ ሞክሩት። ከዛ ከሞከርነው በኋላ ነው አይደለ ቅባትም ቢሆን ይሄ ቅባት ለእኔ አይስማማኝም፣ ማበጠሪያም ቢሆን ይሄ ማበጠሪያ ለእኔ አይሆንም ብለን መወሰን የምንችለው በመጀመሪያ መሞከር ስንችል ነው እንጂ ሳንሞክር በአይን ብቻ በእይታ ብቻ አይተን አንልም። ለምሳሌ orange ኡን ማበጠሪያ እኔ ሳሳያችሁ ኤልሲ ስታሳይ ይሄማ ለእኔ አይሆንም ብዬ አይደለም የተውኩት። ምክንያቱም እንዳየሁት ወዲያውኑ አዘዝኩኝ፣ ሞከርኩኝ፣ ወደድኩት ማለት ነው። ስለዚህ ሁሌም የምር የእውነቴን ነው፣ ሁሌም ፀጉሬን ታጥቤ ስጨርስ "Thank you ኤልሲ ባታሳይ ኖሮ" ላለው ለራሴ ማለት ነው። ዩቲዩብ ላይ ነው የማውቃት፣ በአካል አላውቃትም፣ ግን ሁሌም አመሰግናታለሁ በማበጠሪያ ዙሪያ ማለት ነው። ምክንያቱም በጣም የተቸገርኩበት ነገር ስለነበረ even አንዳንድ ማበጠሪያዎች ጫፋቸው ስብር ስብር ይልብኛል ሁላ ሳበጥር እና ፀጉሬንም ይነጩብኛል፣ ለመያዝም አያመቹም ነበረ። ይሄ ግን በጣም ገላግሌ ነው ማለት ነው። እና ይሄንን የምነግራችሁ like እንደ example ነው። ምንም ነገር አይተን ከላይ ብቻ ይሄ ለኔ አይሆንም ብለን ከመወሰናችን በፊት መሞከር አለብን ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል ማለት ነው። ይዤላችሁ የመጣሁት ቪዲዮ I hope እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። በሚቀጥለው እስከምንገናኝ ድረስ ለዛሬ በጣም ወዳችኋለሁ።